የምፈልገው የሚያዝንልኝ ሰው ነው። "Oh my God, you're too busy፣ ስታሳዝኝ" ብሎ ስንፍናዬን የሚያበረታታኝ ነው የምፈልገው። ያ ረፍት ይሰጠኛል፣ ሰላም እንድተኛ ያደርገኛል። አይምሮዬ ሰላም እንዲያገኝ የማልደረድረው ምክንያት የለም። የማልሰጠው ምክንያት ካለመኖር የተነሳ ያልተከሰሰ ሰው የለም list ኤ ውስጥ። ከደጋገምነው እምነት እየሆነ ይመጣና ከዛ በኋላ የሆነ ሰዓት ላይ በሰላም መተኛት እንጀምራለን። ከነ ስንፍናችን መቀየር የማንችለው ምክንያታችንን ደጋግመን ስለሰማነው አምነነዋል፣ ቤተሰብ ሆኗል። ሌሎች ከፈለግን የምንፈልጋቸው ነገሮችን ማንንም ሳናማክር እናደርገዋለን። So desire ኡን መጨመር የተሻለ accelerate እንድናደርግ ያደርገናል። ፍላጎታችን ከምክንያታችን ሊበልጥ ይገባል። የፍላጎታችን እሳት። Hi፣ ጤና ይስጥልኝ፣ እዩ ነኝ። ዛሬ ይዤላችሁ የመጣሁት እንዴት ስንፍናችንን ማስወገድ ብንችል ደግሞ መቀነስ እንችላለን በሚለው እንጨዋወትበት ብዬ ነው። ለዚህ ፕሮግራም የረዳኝ የራሴም የሆነ ልምዶች አሉኝ። Plus መጽሐፍቶች ያነበብኳቸውና ከ research ካዳመጥኳቸው አጣቅሼ ነው የማወራችሁ። አብራችሁን ብትቆዩ በጣም ደስ ይለኛል፣ ይጠቅማችኋል ብዬ አስባለሁ። አዲስ ከሆናችሁ ለቻናሌ የ subscribe የምትለዋን ተጫኑልኝ። Like ም comment ም ብታደርጉ ለእኔ ደስታ ነው። በጣም አመሰግናለሁ። So ስንፍና ሁላችንም የምንጠላው ነገር ነው። ነገር ግን ሁሌ የሚያሳድደን ነገር ነው። So I have that፣ እንደ ማንኛችንም እኔም ስንፍና አለብኝና ሁሉ ጊዜ ላስወግደው የምፈልገው ነገር ነው። ምክንያቱም ወደ ኋላ ያስቀረኛል። አንዳንዴ ስንፍና ያዝናናኛል። ምክንያቱም more እንቅልፍ ይኖራል፣ more እረፍት ይኖራል። ነገር ግን ሁሌ በሀሳብ አይምሯችን መጨነቁ አይቀርም። ይሄን ባደርግ ኖሮ፣ ያን ባደርግ ኖሮ ብለን መጸጸታችን አይቀርም። ምክንያቱም ይነግረናል፣ ይሄ ኃላፊነት እያለብን ነጋችን ወዴት እንደምንሄድ እያወቅን ስለሆነ የምንሰንፈው፣ ሰውነታችን ቢያርፍም ከማድረግ አይምሯችን ግን መጨነቁ አይቀርም። የአይምሮ ጭንቀት ደግሞ ሁሌ የሚፈጥረው ነገር ቢኖር ሁሌ toxic የሆነ energy ነው። Toxic የሆነ ሆርሞን የሚያመነጨው ነገር ደግሞ ለእኛም ለጤንነታችን ለአይምሯችንም ሆነ ለሰውነታችን ጎጂ ስለሆነ የአይምሯችንን ጤንነት ለመጠበቅ በየቀኑ ከስንፍናችን የተላቀቅን ማድረግ የምንችለውን ነገር የተወሰነች 1% ማድረግ ከቻለን የተሻለ የሰውነትም ሆነ የአእምሮ ጤንነት ይኖረናል። አሁንም የምነግራችሁ ነገር ደግሜ ለራሴም ስለማዳምጠው ወደ ዲስፕሊኔ ወደ ስርዓቴ እንድመለስ ስለሚረዳኝ ይሄ ነገር እኔንም ሁላችንም የሚያጠቃልል ነገር ስለሆነ የተጫወታችሁ ደስ ብላችሁ ተመልከቱት። አመሰግናለሁ። So ስንፍና አንዱ struggle የማደርግበት ነገር ነው። አንዱ እያሸነፈኝ በየቀኑ እያሸነፍኩት እየተሸናነፍን የምንኖረው ቤተሰብ አካል ነው። በጣም ማስወገድ እፈልጋለሁ። ነገር ግን የተለያዩ መስመሮች አሉ የስንፍናው ራሱ አይነቱና የተለያዩ ምክንያቶች ነው የምደረድረው። አንዱ ስንፍናችንን ይዘነው ዘመድ አድርገን ቤተሰብ አድርገን እንድንቀጥል የሚያደርገን ምክንያታችን ነው። ምን አይነት ምክንያት ነው የምንሰጠው? አንዳንዴ የምሰጠው ምክንያት ከማማሩ የተነሳ እውነት ነው የሚመስለው። ይሄን ነገር የማላደርገው busy ስለሆንኩ ነው፣ ስለማይመቸኝ ነው፣ ይሄ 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 ኃላፊነት ስላለብኝ ነው፣ ደረድረዋለሁ፣ ይጣፍጣል። ስለዚህ አይምሮዬ ሰላም እንዲያገኝ ነው። አይምሮዬ ሰላም እንዲያገኝ የማልደረድረው ምክንያት የለም። የማልሰጠው ምክንያት ካለመኖር የተነሳ ያልተከሰሰ ሰው የለም list ኤ ውስጥ። እከሌ ስለማይረዳኝ ነው፣ እከሌ ስላለ ነው፣ እከሌ ስለሚያደናቅፈኝ ነው። አጠቃላይ እዚህ ምድር ላይ ሰው ቢጠፋ ጨረቃን ራሱ blame ከማድረግ ከመክሰስ ወደ ኋላ አልልም። እና አንዳንዴ ከመደጋገም የተነሳ ይህን habit ይህን ልምድ በጣም እውነት ነው የሚመስለው። እውነት የሚባለው ነገር ከደጋገምነው እምነት እየሆነ ይመጣና ከዛ በኋላ የሆነ ሰዓት ላይ በሰላም መተኛት እንጀምራለን። ከነ ስንፍናችን መቀየር የማንችለው ምክንያታችንን ደጋግመን ስለሰማነው አምነነዋል፣ ቤተሰብ ሆኗል። ያ part of us ነው የሚሆነው። ሁሉም ሰው ሁሉ ያቀናል። አንዳንድ ጊዜ ሰው ራሱ ላይጠይቀን ይችላል። ምንድነው ችግርሽ አይልም። ኦ ይሄ ስለሆነ ይሉናል። ደጋግመን ከመናገራችን የተነሳ በቃ የአንዱ የወንድማችን የእህታችን ስም ነው የሚመስለውና አሁን ስለዚህ አንዱ የመጀመሪያው እርምጃ ስንፍናን ለመቀነስ ምክንያታችንን በደንብ ማጤን አለብን። እውነት ይሄን ይሄን ማላደርገው እውነት እከሌ ስላደናቀፈኝ ነው? እውነት ሰዓት ስለሌለኝ ነው? ምክንያቱም ወንድሜ አሌክስ he's very good planner ነው፣ ጎበዝ planner ነው፣ አድራጊ ነው። Doer የሚባሉት ሰዎች list ውስጥ ነው። እና ለምንድነው ይሄን ይሄን ማታረጊው፣ በእቅድሽ ማትሄጂው? You have a good idea፣ ጥሩ idea አለሽ፣ ጥሩ ሀሳብ አለሽ፣ ነገር ግን ዲስፕሊን ይጎልሻል። ለምንድነው? ከዛ ወዲያውኑ አላስጨረስኩትም፣ ደካማ ጎኔ ስለሆነ busy ስለሆንኩኝ አልኩት። በጣም busy ስለሆንኩኝ። Oh no፣ 4-5 ሰዓት ይተርፍሻል ሲለኝ መናገሩ ራሱ upset አድርጎኛል። በጣም አናዶኛል። እንዴት ትርፍ ሰዓት ይኖርሻል ብሎ ማሰቡ። ምክንያቱም የምፈልገው የሚያዝንልኝ ሰው ነው። My God, you're too busy፣ ስታሳዝኝ ብሎ ስንፍናዬን የሚያበረታታኝ ነው የምፈልገው። ያ እረፍት ይሰጠኛል፣ ሰላም እንድተኛ ያደርገኛል። ነገር ግን ወንድም ወንድም አይደል፣ ቀጠለ። 4-5 ሰዓት ይተርፍሻል ሲለኝ ተከፍቼ ወይ react አድርጌ ጮሄበት ምናምን ወይ ተቆጥቼ ሌላ ቀን honest የሆነ እውነተኛ አስተያየቱን እንዲያቆም ስለማልፈልግ ዋጥ አረኩት። እንዴት እንደሚያናድድ ይሄ ልጅ ብዬ፣ ለምሳሌ በምን በምን መልኩ አንተ ብትሆን እንዴት fix ማድረግ ትችላለህ አልኩት። ይሄን ስንፍና ነው። So he told me plan አውጪ፣ ጻፊው፣ የተለያየ ቦታ ላይ ለጥፊዋል። ለምሳሌ ስንት ሰዓት ትተኛለሽ? ለስንት ሰዓት ያህል ብትተኝ ጥሩ ነው አለኝ። እኔ normally 6 ሰዓት ነው የምተኛው። Okay፣ 6 ሰዓት ብተኛ አልኩት። Okay ጥሩ፣ ስራ ስንት ሰዓት ለስንት ሰዓት ነው ስራሽ? በቀን 8 ሰዓት ስንት ሆነ? እዚህ በአደባባይ የ maths ችግሬን ላሳይ ነው። 14 ሰዓት ሆነ። የጉዞ አንዳንድ ሰዓት 2 ሰዓት ስጨምር 16 ሰዓት ሆነ። ከልጆቼን ማለብስበት፣ ማበላበት፣ cook ማድረግበት ምናምን ሰዓት አንድ ሰዓት ተቀነሰ ተጨመረልኝ፣ 17 ሰዓት ሆነ። በ17 ሰዓት ውስጥ ስራ ጨርሼ ልጆቼን አብልቼ ጨርሻለሁ። እንቅልፌን ተኝቻለሁ። So የቀረ ስንት አለ? ከ24 ሰዓት ውስጥ ወደ oh my God 78 ሰዓት ይተርፋል። So 3 ሰዓቱን እንደምንም ባባክነው there's more 4 ሰዓት ንጹህ ሰዓት አለኝ። So አንዳንድ ጊዜ ምክንያት የምንሰጣቸው ነገሮች just ፍላጎት ነው የሌለን፣ መነካካት አንፈልግም። እዛው ባለበት ተደፍኖ ያቺ ሞት ቀናችን እንድንመጣ እንፈልጋለን እንጂ ብንፈልግ በ24 ሰዓት ውስጥ 4 ሰዓት ይኖረናል። ንጹህ 4 ሰዓት። እና አንዳንድ ጊዜ ይሄን ነገሮች ምክንያቶቻችንን ስናነሳቸው፣ ምክንያቶቻችንን በ color በ color ስናስቀምጠውና በደፈናው እኔ busy ነኝ፣ በደፈናው አልችልም የሚለው ቀርቶ ምን ምን ነው የምር ያገደኝ? ጓደኞቼ ናቸው ማያበረታቱኝ፣ ቤተሰቤ ነው፣ ባሌ ነው። የምር ባልሽ ወይስ የምር boyfriend ሽ፣ የምር እህትሽ፣ ወንድምሽ የምር ከምትፈልጊው ነገር አቁሞሻል ወይስ እነዛ ሰዎች በመኖራቸው ደስተኛ ነሽ? እንደውም ምክንያቱም ምክንያት ይሆኑሻል ስንፍናሽ እንዳትነካኪው፣ መስራት ያለብሽ እንዳትሰሪው። ምክንያቱም የምር ከፈለግን የምንፈልጋቸው ነገሮችን ማንንም ሰው አናማክርም፣ እናደርገዋለን። So desire ኡን መጨመር የተሻለ accelerate እንድናደርግ ያደርገናል። ፍላጎታችን ከምክንያታችን ሊበልጥ ይገባል። የፍላጎታችን እሳት። So Think Grow Rich ላይ ትዝ ይለኛል አንድ part አለ። ፍላጎታችን desire ኣችን እንደ እሳት ካልተንበለበለና rest of the world የቀረውን ዓለም በሙሉ እንደ blur፣ እንደ ብዥታ ብዥ እስኪያደርግ ድረስ ካልደመቀ ወደ ምኞታችን መሄድ አንችልም። ዲስፕሊን ማድረግ አንችልም። የምንፈልገውን አይነት ሰው መሆን አንችልም። ስለዚህ የፍላጎታችን መጠን ብዥታው በቀነሰ ቁጥር ወይ ደግሞ ፍላጎታችን መጠን ድምቀቱ በቀነሰ ቁጥር ሌላው ነገር በሙሉ ምክንያቶቻችን ያብባሉ፣ ስንፍናችን ያብባል። ስለዚህ ፍላጎታችን ዝቅ ዝቅ እያለ ይመጣና ያኛው ያሸንፋል። ያ ነው calculation ኑ። So ፍላጎታችን መጨመር አለብን፣ ዲሲፕሊን መጨመር አለብን። እነሱ ምክንያቶች አንድ ሁለት ብዬ ልጥቀሳቸው ብዬ ነው። ሌላው ነገር በጣም ሰነፍ እንድንሆን የሚያደርገን ቅድም የጠቀሰልኝ ምክንያቶችን ደርድረን ካቆምን በኋላ እያንዳንዱን ፕላናችንን በምናይበት ቦታ በየቦታው መለጠፍ እንችላለን። So that አይምሯችን ፕሮግራም ለማድረግ። አሁን እንግዲህ ደጋግመን በህይወታችን ያደረግናቸው ነገሮች በሙሉ ፕሮግራም ነው የሚደረጉ፣ ልክ እንደ ኮምፒውተር አይምሯችን ላይ ያ ነገር በ subconscious ደረጃ ይቀመጣል። So ያንን የተቀመጠውን ባህልን፣ ያንን የተቀመጠውን እምነት እና አካሄድ ለመቀነስ እና ለመቀየር በሌላ እውነት መቀየር አለብን። ያ ሌላ እውነት ያ ጥሩ ልምድ መሆን አለበት። ስለዚህ ደጋግመን ማየት አለብን ፕላናችንን፣ ደጋግመን ማንበብ አለብን፣ ደጋግመን መጣር አለብን። በጣም ትግል ይፈልጋል። So አንድ ዶክተር ጆ፣ he's very good የ Neurologist ነው። በጣም ጎበዝ። Search አድርጎት እሺ ኢንተርኔት ላይ። እሱ research ላይ ሲያወራ የሰማሁት የአእምሯችን አካል by the time 35 ዓመት ሲሞላን 95% ኡ ሞልቷል። 5% ብቻ ነው conscious mind ያለን። So አሁን አዲስ ልምድ ስንለምድ፣ አዲስ ትምህርት ስንማር፣ አዲስ ማንነት ለመቅረጽ ስንሞክር 5% ኡ ነው የሚታገለው ከ95% ኡ። ስለዚህ ውድቀት ይኖራል። መልሶ ወደ relapse ማድረግ ይመጣል፣ ወደ ኋላ መመለስ ይመጣል። ምክንያታችን ሊያሸንፍ ይችላል። ስለዚህ it's very challenging የሆነ ነገር፣ ግን outcome ኡን ለወደፊቱ የሚመጣውን ለምለሙን መሬት እያሰብን ነው አንድ እርምጃ የምንራመደው። ሌላው ቆንጆ ነገር የተማርኩት የ Atomic Habit የሚለው መጽሐፍ ላይ፣ እሱ መጽሐፍ ላይ በደንብ ይገልጸዋል እንዴት አዲስ ልምድ ማዳበር እንደሚቻል። እና it's 1% matters። 1% በየቀኑ ዲስፕሊን ማድረግ ከቻለን በአመት 37% ነው። So 1% ለምሳሌ አንድ የገለጸው ነገር፣ ለምሳሌ አንድ ሰው በቀን አንድ በርገር ቢበላ ወይ ደግሞ አንድ junk የሆነ ነገር ቢበላ፣ sorry ኢትዮጵያ ለሚኖር ሰው ወይ ደግሞ በተለያየ አጋጣሚ economic level ኡ ዝቅ ላለ ሰው አሁን ማወራው ነገር ቅብጠት ሊመስል ይችላል። ይቅርታ አድርጉልኝ፣ ቅድሚያ ይህን ነገር ብዬ ነው። አንድ ሰው አንድ junk food የሚበላ ከሆነ በቀን it's okay አይደለ? ለአንድ ቀን። ግን በየቀኑ የሚያደርገው ከሆነ ከ20 ዓመት በኋላ at least 20 ፓውንድ ወይ ደግሞ 10 ኪሎ ግራም ይጨምራል። ያቺ ካሎሪ፣ ያቺ fat፣ trans fat ኡ ተጨማምሮ ተጨማምሮ የሆነ ሰዓት ላይ የሆነ ኪሎ ይጨምራል። በዛው ልክ ደግሞ 30 ደቂቃ exercise የሚያደርግ ሰው በቀን፣ ትንሽ ነች፣ በአመት 20 ፓውንድ ይቀንሳል። Muscle የ muscle መጠኑ ይጨምራል፣ የ fat መጠኑ ይቀንሳል። Just like that የሆነ ልምድ ስንጀምር፣ ከስንፍናችን ለመላቀቅ ስንጀምር፣ አዲስ ፕላን ስናወጣ we don't need to do 12 ሰዓት ማድረግ አይጠበቅብንም። 30 ደቂቃ የምትፈጅ ነገር አንድ ልምድ እንጀምራለን። በአመት ለውጥ ያመጣል። ለዛሬ ይችን ያህል ከተካፈልን ይበቃኛል። ሌላ ቀን ደግሞ ቆንጆ ሌላ ርዕስ ይዤላችሁ እመጣለሁ። እባካችሁ እንዳትረሱ subscribe ማድረግ፣ ይህንን ፕሮግራም ለብዙ ሰው እንዲዳረስ share ብታደርጉልኝ ደስ ይለኛል። Comment ብታደርጉ more appreciate አደርጋለሁ። Comment ኣችሁም ለመመለስ ሞክራለሁ። Like አድርጉልኝ። አብራችሁን ስለቆያችሁ በጣም አመሰግናለሁ። መልካም ሰላም ሁሉ ለእናንተ ይሁን።